ሌሎች company ዎች እንዲከተሉት ያደረገ ድርጅት how come we not going to have a branch?
ስለዚህ ፖድካስት ሳስብ ትዝ የሚለኝ ነገር አለ።
Journalist እንመስላችኋለን።
እነሱ ጋር ቅዳሜና እሁድ አልደውልም፣ ብዙ ጊዜ ይገባኛል።
በቃ ነገሮችን understand አደረኳቸው።
ወደ 39 ሚሊዮን ነው። ቢዝነሱ fail ቢያደርግብኝ fail ማድረግ
Additional team ኦችም ይኖሩናል።
Best የሚባሉ team ኦች recruit አድርገን almost 10K reach ልናደርግ
10,000 ገብተናል። You know what scares me? ዝም ብለህ 30 ምናምን ስትገባ ይዋል።
እኔ I believe in that principle.
የሚያርፈው area የት ነው? ወደ ዴራ አካባቢ ነው። ዴራ city center አካባቢ ነው።
Opportunity ዎች
Opportunity ዎችን ይከፍትልሃል በጣም ብዙ ማለት ነው።
ኢትዮጵያ ላይ specially implement የሚደረግ idea ይዘህ ነው የምትመለሰው።
For us it's going to be tough.
ጂሙም it's not on my list. ጤና ይስጥልኝ። እንኳን ወደ Home Away from Home podcast በሰላም መጣችሁ። ዛሬ እንግዲህ ከብዙ ጊዜያት በኋላ ተመልሰናል። በዛሬው episode ኣችን ለምን እንደጠፋን፣ 2024 እንዴት እንደነበረ ለኛ፣ እንዲሁም በ2025 ምን እንዳሰብን በዛሬው episode ኣችን discuss እናደርጋለን። አዲስ guest ይዘንላችሁ መጥተናል። Guest ኣችንም አዚዝ ይባላል። እሱም ዱባይ ላይ ያሳለፈውን journey share ያደርገናል። So ዋናው እኛንም ሲመለከቱ የነበሩ ሰዎች ሲጠይቁን የነበሩት ጠፋችሁ ነው። So ለምን ጠፋን? እሱን ከፋሪስ እንጀምራለን ማለት ነው። ለምን እንደጠፋን በደንብ ያስረዳናል።
Okay, I know እንግዲህ ረጅም ጊዜ ሆኖናል ስንመለስ። መጀመሪያ ይቅርታ፣ የፈለገ ብዙ አይነት ምንድነው reason ኦችን ቢኖሩን ሁሌም ለእናንተ ፕሮግራማችንን ብናቀርብ ደስተኛ እንሆን ነበረ። ግን በአጋጣሚ በብዙ ነገሮች አልተሳካልንም። ዋናው እንትን የሆነበት ምክንያት ይሄ ፕሮግራሙን በትክክል መቀጠል ያልቻልንበት ምክንያት 2024 ላይ አዳዲስ ፕላኖች ነበሩ፣ expansion ኦች ነበሩ። በ real estate ኡም ሌላ ኢንዱስትሪ ላይ የመግባት ነገር ነበረ እና እነሱም plan ኦች execute ለማድረግ 2025 ላይ aggressively መስራት ነበረብን። Even እኔ ያለፉትን almost I think you can say 6 months or 5 months ብዙ ጊዜ real estate ኡ ላይ focus አላረኩም። ሌላ venture ኡ ላይ focus እያደረግን የነበረው፣ so time አላገኘንም። Travel here and there ም ስናደርግ ነበረ። አሁን ግን 25 ላይ I think እንደ አሁኑ አይነት excuse ይዘን መተን የምንቀር አይመስለኝም።
Hopefully.
Hopefully. ግን ይቅርታ።
Yeah, so ሌላው እንዳልኩት ዛሬ guest ይዘንላችሁ መጥተናል። አዚዝ ነው። አዚዝ ደግሞ ራስን አስተዋውቅና እንቀጥላለን። Discuss ማድረግ እንጀምራለን። 2024 እንዴት እንዳለፈ፣ 2025 ደግሞ ምን እንዳሰብን discuss እናደርጋለን።
Okay፣ ያው አዚዝ እባላለሁ። አሁን currently ያው 2F Real Estate ውስጥ ያው real estate agent ነኝ። Plus ደግሞ አሁን ወደ team leader ነት ከፍ ብያለሁ። ስለዚህ ፖድካስት ሳስብ ትዝ የሚለኝ ነገር አለ። መጀመሪያ ታስታውስ ከሆነ ፋሪስ፣ መጀመሪያ እኔ እናንተ ስንተዋወቅ መጀመሪያ ጊዜ ስደውልልህ ፖድካስትን አይቼ ነበር።
Okay፣ አዎ።
ፖድካስትን I think ከኤቢ ማርሻል ጋር የሰራችሁትን ፖድካስት አየሁኝ እና so በጣም interest አረገኝ፣ inspire አረገኝ። Then ደወልኩልህና ስልክን አፈላልጌ ያገኘው፣ እንዲሁም ስልኬን ከየት አገኘው ምናምን አልከኝ። So ስልክን አገኘውና ደወልኩልህና so እዚህ field ላይ መስራት እንደምፈልግና potential እንዳለኝ ጥሩ experience ም እንዳለኝ ነገርኩ። Then immediately next day ና አልከኝ ቢሮ። ቢሮ ከመጣ በኋላ interview ያረከኝ። Then after that ወዲያው immediately ጠራሁ በጊዜ የነበረው ልጅ ማኔጀሩን ጠራሁና በቃ ልጅ እንፈልገዋለን፣ I think ምን እንዳየ አላውቅም እኔ ላይ ግን እንፈልገዋለን ይጀምራል።
ማኔጀሩን።
ግን immediately ወዲያው ጀመርኩኝ እና ፖድካስቱ ሁል ጊዜ ሀሳብ ሲነሳ፣ የፖድካስቱ issue ሲነሳ ትዝ ይለኛል። ምክንያቱም እኔ አንተን ራሱ ያወቅኩበት ፖድካስቱ ምክንያት ነው።
በፖድካስት ነው።
So የአዚዝ የ career ጅማሬ ያው ፖድካስቱ ነው ማለት ነው።
ፖድካስቱ ነው So የፖድካስቱን አንድ ውጤት ይዘን መተናል ማለት ነው።
Yes, exactly.
2024 in general 2F Properties ትልቅ የሚባሉ achievement ኦች አድርጓል። እኔም የዛ part ስለሆንኩ በጣም ደስተኛ ነኝ። ግን አሁን 2025 ደግሞ ብዙ ነገሮች እንደሚቀየሩ ነው። ብዙ ነገሮች ይሻሻላሉ። ከዚህ በበለጠ በጣም የመስራት የሚችሉ team ኦቻችን ውስጥ አሉ። Management ኡም ጥሩ ነው። Everything የተሻለ ይሆናል። I'm happy። ይህን ይመስላል።
Welcome on board፣ ደስ ይለናል። እኛ ግን እዚህ ላይ አንድ እኔ ፖድካስቱን ስናቀርበው መጀመሪያም ስንነሳ አይተሃል። እኛ we don't know that ይሄን ያህል exposure ይኖረዋል።
Exposure እንደሚኖረው
ሰዎች እኔ የ real estate company ባለቤት መሆኔን ወይ agent ከመሆኔ በላይ እንዲያው ስለ ፖድካስቱ ነው።
Yeah፣ ኢትዮጵያም ስንሄድ መንገድ ላይም ብዙ ሰዎች እንትን የሚሉ
ለምንድን ነው የምታቆሙት ምናምን ነገር ይሉናል። እና ይሄን ያህል I don't know ለውጥ መፍጠር የሚችል አልመሰለንም ነበር።
ጭራሽ።
እኛ ያየነው ነገር ምንድነው? Middle East ላይ especially ይሄ Middle East ላይ አንድ ሰው መጥቶ ወደ ስራ ዓለም ሲገባ ውጤታማ የሚሆነውም ሰው ሊሆን ይችላል፣ ሌላኛውም ማህበረሰብ ሊሆን ይችላል። ግን የሚያልፉበትን struggle ለማሳየት ነበር። ግን the good things እንዳሰብነው ብዙ ሄዶልናል። እንግዲህ እነ አዚዝን የመሰሉ ዛሬ ላይ fresh real estate ጀምሮ as a team leader ማደግ ማለት imagine ይሄ ልጅ ምን ያህል ነገሮችን ሰርቶ ሊሆን እንደሚችል። ምክንያቱም እኔ ብዙ ጊዜ team leader ሳስብ especially እኔ ደግሞ ያሳደግኩት ከሆነ ወይ እኔ ኮትኩቼ እንትን ያለኩት ነገር በአጭር ጊዜ ካደረኩት you see what kind of potential ያለው። ያንን ነገር እሱ እኛ ጋር እንዲመጣ ያደረገው ልን ነገር ፖድካስቱ ነው። በፖድካስት ብዙ ነገር value አድርጎልናል እና ሰዎች የሆነ insight ራሱ ሲፈልጉ ስለ real estate market ም ሊሆን ይችላል፣ overall ስለ ዱባይ፣ ሌላ ኢንዱስትሪ ላይ ያሉ ነገሮችን ቢሆን they reach us out, which is I think ብዙ value አድርጎልናል።
Definitely። እኔም እንዳልኩ ሲጀምር በጭራሽ ይሄንን ነገር አላሰብነውም እና within a span of like ከ2 ወር በኋላ ነው 5000 subscriber hit ያደረግነው። Even ስምንት episode ሰርተን ከጨረስን በኋላ ያቆምነው ትዝ ይለኛል 6.2 K followers ላይ subscribers ላይ ነበር። Almost ወደ 6200 subscriber ላይ ነበር ያቆምነው። Even ካቆምነው በኋላ still እየጨመረ እየጨመረ መጥቶ አሁን almost 10K reach ልናደርግ Almost 10K reach ልናደርግ 300 ምናምን subscriber ብቻ ነው የቀረን እና Yeah፣ እሱ part በጣም ይገርመኛል።
10,000 ገብተናል። Good things.
እናንተ የተመቻችሁ episode የትኛው ነው? እስካሁን ከቀረጽናቸው ስምንት episode ኦች which one is your favorite ያንተ?
So ለእኔ አሪፉ ብዬ የማስበው even አሁንም አየዋለሁ። I think ብዙ ጊዜ ካየኋቸው ቪዲዮዎች ውስጥ ብለህ ብትጠይቀኝ እኔና አብዲሳ የሰራነው ነው። So እኔና አብዲሳ የሰራነው በጣም ከተመቸኝ ነገር ውስጥ ምኑን ነው፣ የሆነ ሰዓት ላይ ሲከፋኝ፣ ተስፋ ስቆርጥ energy ን boost የሚያደርግልኝ ቪዲዮ ነው። እሱ ቪዲዮ አየዋለሁ። እሱ ቪዲዮ ሳየው ምን ትዝ እንደሚለኝ ታውቂያለህ? ከዚህ በፊት እንደዚህ ነበርኩ፣ ዛሬ ላይ ግን እንደዚህ ሆኛለሁ እና በዛ ሰዓት ላይ የተፈጠረብኝን ይሄ negative mindset ይሄ negative energy አለ አይደለ? እሱን completely ነው የሚያጠፋልኝ እና ለእኔ በቃ ከራሴ ጋር ተዋህዷል ብዬ ነው የማስበው። እኔና አብዲ የሰራነው ቪዲዮ እና for me እኔና አብዲ የሰራነው ፖድካስት አሪፍ ነው። ግን የሌሎቹም እኮ ብዙ ብዙ ሰዎች እኛንም personally ያስተማሩን አሉ፣ ሰዎችንም ያስተምሯቸዋል። ግን ያቺ ከኔ ጋር ከኔ ህይወት ጋር sync የምታደርግ ስለሆነች ነውና that is my best one.
እሱማ ሁሉም episode ለእኛ our favorite ግን ያው ብንመርጥ ብለን አስበን ነው። እና አዚዝ እስካሁን ካያቸው
ይህም ተመሳሳይ ነው ማለት እንዳልኩ ነው። ቅድም በዛች ከኤቢ ማርሻል ጋር በነበረችው ፖድካስት ስለሆነ ቱኤፍን ጋር መታወቅ የቻልኩት እሱን በደንብ ነው። Even conversation ኦችን በደንብ ነው ራሱ ማስታወሰው እስካሁን ድረስ። ግን ከዛ በተረፈ ሁሉም የነበሩ guest ኦች በጠቅላላ ሁሉም በጣም ጥሩ ነበር። በጣም አስተማሪ ነው። ብዙ ሰዎችን inspire ሊያደርጉ የሚችሉ ናቸው። ሁሉንም I like it.
Yeah፣ ወደ እኔም ስመጣ እንግዲህ my favorite የኤቢ ማርሻል ነው። Because እሱ ፖድካስት ነው በደንብ በነፃነት እየተዝናናን ብዙ ነገሮችን share ያደረግነው ማለት ነው። እንደውም እኛ እየቀለድን ነበር፣ ግን አብዛኞቹ አስተማሪ ነገሮች ነበሩት እና I think እሱም ነው እስካሁን ወደ 170 ሺህ view ያለን እሱኛው episode ነው። So that was my favorite። እና ሌላ ደግሞ እንትን አለ። So እስካሁን ያገኘነው feedback ከተመልካቾቻችን በጣም አሪፍ ነው። Like in terms of views we reach like ከ420 ሺህ በላይ view አለን in total views። We created ከ5 ሚሊዮን impression በላይ እና አብዛኞቹ sentiment, in terms of sentiment, which is positive እና negative feedback ላይ more than ከ97% በላይ like positive response ነው ያለን። እንዳልኳችሁ 97ቱ ያው positive response ነው። አንዳንድ feedback ኦች አሉ constructive የምትላቸው አሉ። እሱንም እኛ ተቀብለን like implement የምናደርጋቸው። እነዚህ የትኞቹ ናቸው negative feedback ኦች ብዬ ያው check በማድረግበት ሰዓት አብዛኞቹ comment ኦች ምን መሰለ፣ እኛ interviewer እንትን journalist እንመስላችኋለን።
So እኛ ጋዜጠኛ አይደለንም። የጋዜጠኛ ትምህርትም ኮርስም አልወሰድንም። We're just like normal people እና I think people ኢትዮጵያ especially ያለው ሰው differentiate አያደርገውም። አሁን እኛ እንትን ምንድን ነው አቅርበን የምናደርገው it's just conversation፣ አጀንዳ ይዘን እንመጣለን። ያንን ይዘን የመጣነውን አጀንዳ ሰው ሀሳቡ እንዲያንሸራሽር ነው። እኛም feedback እንሰጣለን። እኛ ጠያቂ ብቻ አይደለንም፣ የራሳችንም feedback እንሰጣለን። So ከዛ angle ቢረዱት ጥሩ ነው። Again አሁን የምለው ነገር we're not journalist። ፖድካስት ማለት like ከ interview different ነገር ነው aspect ኡ ማለት ነው። So this is purely podcast። So ከተመልካቾቻችን ከዛ angle እንዲያዩልን እንፈልጋለን። ከዛ ውጪ everything is like አሪፍ አሪፍ feedback ነው የተቀበልነው። በጣም everything is constructive። እነዛን constructive feedback ኦች ደግሞ ተቀብለን በአዲሱ season implement እናደርጋቸዋለን። So yeah, bear with us.
Normally see, comment ሁሌም ጥሩ ይሁን አንልም። አስተማሪ comment፣ እኛ ማስተካከል ያለብን ነገር ይሁን እንሰማለን፣ ይኖረዋለን። ስድብም ከሆነ እንሰማለን።
አዎ፣
Constructive ከሆነ accept ያደርጋል።
Constructive feedback በደንብ እንቀበላለን። አሁን specifically እነዚህን section ኦች መርጦ feedback የሚሰጠን አለ በዛ መሰረት ማለት ነው። ግን ዝም ብሎ ደግሞ like ስድብ የሚጽፈውን ያው
ያው ሁሉንም እንሰማለን። ምን እናደርጋለን መሰለህ፣ ሁሉንም ሰርተን filter አድርገን የምንፈልገውን እኛ ወስደን ማስተካከል ያለብን ነገር፣ ማረም ያለብን ነገር ማረም ነው ይመስለኛል፣ አይደለ? በቃ እንጂ ያ የሚሰድብህ ሰውዬ እኮ ተጠቅሞበት ሊሆን ይችላል። Who knows? አይደል?
Yeah, ግን like I said ይሄ just ዝም ብለን raise ያደረግነው point ነው እንጂ ከ97% ኡ በላይ feedback like compare አይደራረግም ጭራሽ አሁን achieve እያደረግነው ያለውና በጣም እናመሰግናለን ለዛ። እንግዲህ አሁን ወደ 2025 2024ን እየዘጋን ነው። So 2024 ለአንተ እንዴት ነበረ አመቱ? እንዴት አለፈ?
Okay፣ እኔ ሁሌም አንድ የምለው ነገር አለ። I don't know፣ ብዙ ሰዎችንም I think ብዙ ሰዎችን የሚያስማማል እና ትላንትና የነበረኝ ማንነትና ወይ ትላንትና የማደርጋቸው ነገሮች ወይ ትላንትና የነበሩኝ ነገሮች ዛሬ ካለኝ ነገር መለየት አለበት ብዬ አስባለሁ። ለምሳሌ 23፣ okay፣ የነበረኝ ነገር ነበር። Okay፣ 24 እና 23 ሁለቱን ስታወዳድራቸው 24 was completely better than 23። So 23 እንዴት ነበረ ብትይ when it comes to real estate ላይ I think 2024 ላይ even sales transaction wise፣ የሸጥነው sales transaction wise የዛሬ አመትን which is 2023 ላይ ከሸጥነው I think triple ያደረገው መሰለኝ target ኣችን፣ which is really good number wise, okay, number of transaction we did well, total sales volume ኡን as well ራሱ እሱንም በትክክል የሰራ ነው። When it comes to real estate እዚህ ነው። Yeah, ግን እንደዛውም ደግሞ ups and down ም ነበረ። ለምሳሌ የአዲስ አበባ real estate company፣ የተከፈተው real estate company totally last year it was loss ነው generate ስናደርግ የነበረው። Almost ወደ calculate ሲደረግ ወደ 14 ሚሊዮን አካባቢ loss አድርገናል።
Yeah, ከዚህ በፊትም እንደጠቀስከው እዛ ላይ ብዙ invest ተደርጓል። Like የአዲስ አበባ office ላይ ከ23 ሚሊዮን ብር በላይ። So even እንደዛም ሆኖ
ይሁን first year ኡ ላይ ነው 23 ሚሊዮን የወጣው። Second year ኡ ላይ ደግሞ ኦፕሬሽን ምናምን ለሚባሉት ነገሮች ሁሉ ነገር ተሰርቶ ወደ 13 ሚሊዮን ነው እንትን ያለው የከሰርንበት። እኔ 2024 ላይ በጣም what was your worst business ብትለኝ አዲስ አበባ ላይ የተከፈተው ቢዝነስ ነው። ግን did I give up on it? No። መጀመሪያም ስገባ አንድ ምለው ነገር አለ። Okay, there is always right time። እኔ ማስበው የነበረው at least በተቻለ first 2 or 3 years ላይ በ break even በወጣ ለእኔ it would have been good, okay። ግን የዛሬ ዓመት ላይ didn't go well, okay, but መስከረም ከገባ በኋላ if you ask me how the business went, it's going well. Because see, ምን አለ መሰለ፣ failure ነው ብዙ ነገሮች እንድትከፍት ያደረገልክ። እኔ አሁን የአዲስ አበባ office ኤ smooth ሆኖ income generate ቢያደርግልኝ ኖሮ September ላይ፣ I think August ላይ ነው ሄደን አይደለ የጀመርናቸው ቢዝነሶች successful አይሆንም ነበር። ለምሳሌ እንግዲህ real estate sales ኡ በጣም መቶኛል፣ በጣም ተመተናል። So we need to work on alternative ways። Alternative ways ስናይ we found major business, okay፣ በጣም ትልቅ gap ያለው፣ በጣም potential ያለው ኢንዱስትሪ ያገኘን። ምንድን ነው እሱ? Property management።
I'm not say property ማለት building management ኡ ነው። እና I try to study the market በአንድ ወር ውስጥ ምናምን I found out there is a big ክፍተት አለ፣ በጣም ክፍተት አለ። ያን gap ሊሞላ የሚችል አቅሙ ያለው፣ experience ኡ ያለው company ያስፈልጋል። እኛ we have been doing this business, I don't know, as a 2F, like አሁን 2F almost አምስተኛ ዓመታችንን እንይዝ ነው። As a 2F 5 ዓመት ነው property management የምናደርገው። So ተመሳሳይ አሁን ስትራቴጂ So አዲስ አበባ ላይ ይዘነው ገባን።
ዱባይ ላይ።
Now it's doing well. Yes, it's doing it. Now currently within 2 months period we are managing one project, okay, and we are taking another few project as well, okay. አንድ እሱ። ሌላ አዲስ አበባ ሄደን 3 ወር ቁጭ ባልንበት ሰዓት ላይ we have seen where is a potential market ብለን አሰብን። We found technology market ኡ፣ okay, it's በጣም promising ነው፣ በጣም ተስፋ አለው። Okay, plus ደግሞ demand ኡም አለው፣ supply ኡም limited ነው። Plus ልታድግበት የምችልበት ብዙ potential ኦች አሉ። We entered technology market. ቴክኖሎጂ፣ ስለ ቴክኖሎጂ market እንዳስብ ያደረገኝ ምንድን ነው? የ real estate market ኡ፣ የ real estate office ኡ fail ማድረጉ ነው። Okay, then what is the other one? I need to pitch myself on trading ላይ። Like አሁን trading ላይ I don't involve directly፣ እኔ involve አላደርግም። Okay, so ሌላ ሰው ነው assign ያደርጉት። አሁን ለምሳሌ ብታየው የ2F Property operation በጀቱ ከ last year እና በዚህን year ብታየው፣ this year አሁን አዲሱ ስራዎች ከጀመርናቸው በኋላ triple ነው ያደረገው። Triple አረገ ማለት የዛሬ ዓመት ወደ 13 ሚሊዮን ነው loss ያደረጉት አይደለ? Loss አረጋለሁ ብዬ ባስብ ይህንን 13ን አጥፍተው በሶስት
39 ማለት።
ወደ 39 ሚሊዮን ነው ቢዝነሱ fail ቢያደርግብኝ fail ማድረግ። ግን am I going to fail? ወላሂ trust me, I'm not gonna fail። የገባንበት ኢንዱስትሪዎች it has a potential. So when it comes to 2F ዱባይ ላይ፣ 2F ዱባይ ላይ፣ okay, so market ኡ አሪፍ እየሆነ ነው። Pick እያደረገ ነው፣ እየመጣልን ነው። Okay, people are coming as well. Plus ከዚህ በፊት ላይ focus የምናደርገው፣ majority focus የምናደርገው የኢትዮጵያ market ላይ ነበር። አሁን completely divert አድርገናል ማለት ትችላለህ። 2024 ላይ ትልቁ transaction ኣችን የናይጄሪያ transaction ነው። ለምን ናይጄሪያ ሆነ? Okay, because there is a huge potential ናይጄሪያ market ላይ። እንግዲህ አንድ ኢትዮጵያዊ ሆነ ናይጄሪያ market ላይ perform ማድረግ ማለት it's a big deal።
I think ነገሮችም ከተሳኩ branch የሚኖረን ይመስለኛል።
Branch ኡ almost የናይጄሪያው branch already እንትን ይሄ partnership agreement ኡን መፈራረማችን አይቀርም ከሰውየው ጋር። ከተፈራረምን he'll give us an office, so we will have a branch office እንትኑ ላይ፣ ናይጄሪያ ላይ። So international market ኡ እንደዚህ ነው። So 24 በብዙ ነገር successful ግን በቃ አሁን 24 ላይ እነዚህ ሁሉ ተሳኩልን ብለን 25 ላይ are we going to stop? No. So 24 ላይ as a 2F ምን ልናደርግ ነው? One of the major complaint that we receive ከብዙ client ኦቻችን ምንድን ነው? አፍሪካ community ው ለ vacation ሲመጣ የሚያርፈው area የት ነው? ወደ ዴራ አካባቢ ነው። ዴራ city center አካባቢ ነው። የኛ office የት ነው? Downtown ነው። Okay፣ እነዚህ በጣም ይሄ በጣም ሀብታም የሚባሉ ሰዎች የሚያልፉበት፣ okay፣ western ኦች የሚያርፉበት area ነው። ብዙ complain ነበር። እንዴ 2F ነን። Okay፣ 2F እንግዲህ አስበው፣ ዱባይ ላይ የ real estate company ን አንድ ኢትዮጵያዊ ከፍቶ ብዙ ሰራተኞችን ቀጥሮ መስራት እንደሚችል አሳይቶ ሌሎች company ዎች እንዲከተሉት ያደረገ ድርጅት how come we not going to have a branch የሚባለው principle ተነሳን። አሁን አሁን ላይ ምንድን ያደረግነው?
በትክክል።
Okay፣ real estate ኡን ስንጀምር የመጀመሪያው ነበርን። አዲስ አበባ ላይ ከሌላ ዓለም ገብቶ real estate company የከፈተ የመጀመሪያ ነው። So ሌላ ኢትዮጵያ ዱባይ ላይ ሁለተኛ branch ያለው real estate company የመጀመሪያው ልንሆን ነው ማለት ነው። So የ client ኦቻችንን complain እንትን እንላለን ማለት ነው። We listen.
በአቅራቢያቸው እንገኛለን።
በአቅራቢያቸው። So even office ኣችን ለመምጣት they don't have ዴራ city center ካሉ they just need to walk.
Location ኡ በጣም የሚገርም location ነው።
ያው እንግዲህ ዴራ አዲሱ office ኣችን ዴራ city center ፊት ለፊት ነው ያለው። So any walk-in customer እንቀበላለን።
መኪናም አንፈልግም፣ ግን ሁለተኛ company ነው ያለን። ከዛ እሺ ዱባይ ላይ why are we not going to have an expansion አለን። So አዲስ አበባ ላይ የጀመርነውን ቴክኖሎጂ business still ዱባይ ላይ ቢዝነስ አለ። So we are opening እንትን ቴክኖሎጂ company ውን ዱባይ ላይም ከፈትን። So ሌላም የከፈትኩት ቢዝነሶች አሉ። Like በትክክል አቤል run የሚያደርገው ቢዝነስ አለ። እሱም ያው እሱ ሲመጣ ይናገራል። ብቻ በእኔ በኩል ያለው 24 was better than 23, okay, and inshallah 25 will be better than 24.
እሺ። አዚዝ፣ 2024 ለአንተ እንዴት ነበር?
ለእኔም እንደዛ ነው። በሚገርም ሁኔታ በቃ 2024 በቃ ጥሩ አመት ብዬ ከምወስዳቸው አንዱ ነው። ያው especially after join ካረኩ በኋላ ያው የነበረውን difficulty ታውቀዋለህ። ግን አንዴ ከ2 ወር በኋላ I think ይመስለኛል after first closing በቃ ነገሮችን understand አደረኳቸው። Plus አንተ የምትሰጠው mentorship training, it was very helpful። ከዛ በኋላ focus ኤ በቃ just sales ላይ ነበር። I think naturally ም ደግሞ ትንሽ gifted ነኝ ብዬ አስባለሁ። እዛ ላይ እና ሰዎችም ደግሞ ትንሽ ያምኑኛል።
Yeah, people trust him, which is good thing.
እኔም እምነት አላጎድልም። በእርግጥ ግን ካሰብኩት በላይ perform አድርጌያለሁ። በጣም ጥሩ ነበር sales። አንተም ትመሰክራለህ። ጥሩ ነበር sales። ግን አሁን ያው አሁን ይበልጥ ከዛ በላይ potential አለ ብዬ አምናለሁ። 2F ውስጥም ያሉ team ኦች ከዚህ በላይ perform ማድረግ ይችላሉ። Then 2025 more than double ነው የምናደርገው አሁን ከ last year achievement። ስለዚህ 2024 in general በጣም ጥሩ ነበር ለእኔ። አሁን ደግሞ አዲሱ branch ላይ ስንገባም additional team ኦችም ይኖሩናል። ስለዚህ more ጥሩ ስኬት የምናስመዘግብበት አመት ይመስለኛል።
አሪፍ። እንግዲህ ወደ እኔም ስመጣ ያው 2024 2023 ላይ ከነበርኩበት position በደንብ achieve ያደርኩበት ነው። In terms of relatively comparing ከ2023 2024 አሪፍ ነበር ለእኔ። እንዳልከው ያው አብዛኞቹ ነገሮች ያው አብረን ያሳለፍነው። አዲስ አበባም ሄደን 3 ወር ቆይተን the best የሚባሉ team ኦች recruit አድርገን እየሰሩ ናቸው አሁን currently። ከዛ በተጨማሪ ደግሞ እኔ specialize ባደረኩበት ሴክተር አዲስ company ከፍተናል፣ which is ICD ይባላል። ICD እንግዲህ stands የሚያደርገው innovate, create and dominate። So innovative የሆኑ product ኦችን፣ innovative የሆኑ solution ኦችን ወደ ኢትዮጵያ market በቅርቡ እናስተዋውቃለን። Especially more advertising sector ላይ፣ marketing sector ላይ introduce እናደርጋለን። አብዛኞቹ shipment ኣችን አብዛኞቹ ገብተዋል። እሱን disclose አናደርገውም፣ ግን they will see it implement ሲደረግ ማለት ነው። ከዛ በተጨማሪ ICD not only ኢትዮጵያ ብቻ ሳይሆን ዱባይም operate ያደርጋል። So ዱባዩ ላይ አሁን በደንብ officially launch የምናደርገው ከ January 2025 ጀምሮ ነው። ግን already low-key እየሰራን ነበረ። So በእነሱ like ብዙ client ኦች እያገኘን ነው። Already ለእነሱ pilot test service መስጠት ጀምረናል። So 2025 እነሱን ነገሮች like scale up የምናደርግበት year ነው የሚሆነው። So for me was good.
Yeah, 2024 was good. 25, it was really good. You know what scares me? Let me አሁን 2023 ላይ በቃ 24 ማ በጣም መዝናናት አለብኝ፣ I need to go for a vacation እና I need to have my me time ብዬ ነበረ ማስብ የነበረው። እና almost the whole year no vacation at all.
አልነበረም vacation፣ ምንም vacation አልነበረም።
Nothing. ከዛ imagine አሁን 24 ላይ ነኝ ያለሁት አይደለ? We are entering 25, okay? Trust me, I don't think so I'll be able to have a time even for a vacation ማለት ነው 25 ላይ። ምክንያቱም 25 እና 24 ስታወዳድራችሁ 25 4 5 እየሄድንበት ያለው እንትን pressure ኡ በጣም ከባድ ነው እና segment wise ኡ በጣም ሰፍቷል። Personally የሆነ የማስበው ነገር አለ ነፃነት ይሰጠኛል ብዬ የማስብ። አሁን አዚዝን real estate ኡ ላይ ማድረጌ፣ okay፣ ሌሎቹን ኢንዱስትሪዎች አንተ መሆንክ፣ አዲስ አበባ ላይ ያለውን ደግሞ እነዛ ልጆች መሆናቸው ትንሽ I feel like I have my own me time፣ ግን still ያስፈራኛል በቃ እና I don't know.
Yeah, I mean, እኔ I believe in like work እና leisure balance በማድረግ ማለት ነው። So definitely work ኡ ላይ focus እናደርጋለን። Scale እስከምናደርግ ድረስ ያው ብዙ እንደዚህ leisure time አይኖረንም። ግን ያው we'll see, we'll see።
የኔም ተመሳሳይ ነው።
Life work life balance ግዴታ መመጣጠን አለበት ብዬ አምናለሁ። So እኔ I believe in that principle, so
For us it's going to be tough.
No, እኔም last year እኮ እኔ ብቻ ነኝ vacation ያልወሰድኩት ብዬ ማስበው።
አልወጣም። I didn't go out, yes.
አልወሰድኩም እስካሁን ድረስ vacation። ግን after አሁን የሆኑ ስኬቶች ስለተመዘገቡ የሆነ ቀን ትንሽ የተወሰነ ቀን መውሰድ አይቀርም።
So ሌላ 2024 ላይ ከኢትዮጵያ like everything set up አድርገን ከጨረስን በኋላ ወደ ቻይና ሄደን ነበር እና እስኪ የዛ experience ምን ይመስላል ካንተ side?
ቻይና actually የሄድነው የነበረው I think Canton Fair ነበር አይደል?
የካንተን Fair።
Canton Fair ነው እና normally ደስ የሚለው we finished it within 2 days. So Canton Fair ላይ ስንሄድ specifically የምንፈልጋቸውን እንትኖች እናውቃለን። ይሄ product supply የሚያደርጉትን plus እነዛ የምንፈልጋቸው product ኦች በየትኛው ቀን ላይ እንደሚሆን እንደነበረ እናውቅ ነበረ። Within 2 days ነው፣ took us 2 days, we finished it, okay። አሁን even አሁን የገባው አዲሱ ቴክኖሎጂን ራሱ እዛ ላይ ነው ጨርሰን የመጣ ነው ማለት ይቻላል። አይተን sample ኡን አይተን ምናምን ነገር ነው ጨርሰን የመጣ ነው። So 2 days እንትኑን event ኡን አየን። ከዛ በኋላ ሄድን። So for me it's my first experience። ከዚህ በፊት የትም ሀገር ሲሄድ እኔ ለቢዝነስ ነው travel የማደርገው። አሁን ቻይና ከመሄድ በፊት የምታስታውስ ከሆነ ከአዲስ አበባ ነው ወደ ቻይና ሄድኩት። So ከጋና መጣው፣ ጋና ማታ ገባው። Next day ነው ወደ ቻይና ሄድኩት። ጋና ሄድኩት ለ real estate road show ነው። So ከዚህ በፊት ያደረኳቸው ሁሉም travel ኦች ከ real estate road show ጋር የተያያዙ ናቸው። ግን እንደዚህ product ግዢ ምናምን የሚባሉ travel የነበረኝ this is my first experience። ግን ደስ የሚለው well planned ስለነበርንም ከመጀመሪያውም እና አሪፍ ነበረ። ግን በቃ እዛ ላይ እዛ ፕሮግራም ላይ ካየኋቸው ትልቅ ነገር ምን እንደሆነ ታውቃለህ? ከዚህ በኋላ ቅር ብትለኝ አልቀርም፣ የምገዛውም ነገር ባይኖር መሄድ አይቀርም እና እንትንን ይከፍትልሃል ታውቃለህ?
Opportunity ዎች
Opportunity ዎችን ይከፍትልሃል በጣም ብዙ ማለት ነው። አሁን እዛ ላይ አይተን ወደፊት ካሰብናቸው አሁን ያው ዝም ብለህ opportunity አለ ወይ potential አለው ብለህ ሁሉም ስራ ላይ አትገባም አይደለ? የሆነ ስራ ትጀምራለህ፣ እሱን ስራ በትክክል በሁለት እግሩ ታቆመዋለህ። ከዛ ነው jump የምታደርገው። እና as a pipeline አሉን አሁን 26 ላይ 27 ላይ ምናምን የምናደርጋቸው ስራዎች መኖራቸው አይቀርም። ግን ምንድነው every day እንደዚህ አይነት fair ኦች ካሉ አሁን የዱባዩንም አልቀርም፣ በፊት አልሄድም ነበር። አሁን ግን የምቀር አይመስለኝም። ምክንያቱም ብዙ ነገር ማየት ያልቻልኳቸውን ነገሮች፣ ከዚህ በፊት አስቤ የማላቃቸውን ነገሮች፣ እነዚህም እንደዚህ አይነት ስራም አለ ብዬ እንዳስብ ያደረጉኝ ብዙ እንትኖችን አይቻለሁ ብዬ አስባለሁ። አቤልም ሀሳብ ካለ።
Yeah, I mean Canton Fair ብዙ eye opening የሆነ experience ነበረ ለኛ ነው እና yeah ቻይና አሪፍ ነበረ። እንዳልኩ ብዙ ነገሮችን especially from the business perspective ብዙ ነገሮችን አይተናል እና ወደፊትም implement የምናደርጋቸው ብዙ ነገሮች አሉ። So ቻይና was expecting ብዙ the food ምናምን ብዙ ጊዜ የሚወራው ነገር አለ፣ ግን ሀላል food ብዙ አለ እና there is a lot of variety. Yeah, for the first time, like moped በ moped በ scooter ከ20 ኪሎ ሜትር በላይ ነው like travel ያደረኩት ማለት ነው። Location miss አድርገን እኔ miss አድርጌ ሰውየውም ተሳስቶ like በቃ that was an experience.
ያ ሁሉ
Almost ከ20 ኪሎ ሜትር በላይ ተጭኜ ከኋላ I was traveling እና like ጓንዡን ሙሉ city ውን like በደንብ ነው ያየሁት በሞተር ማለት ነው እና
So የምታስታውስ ከሆነ ጆሲ ማለት የሶረን Trading ባለቤት ቻይና ላይ የሚገኝ ትልቅ፣ I don't know፣ በኢትዮጵያ I think ትልቁ ይመስለኛል አይደለ?
ሎጂስቲክስ ላይ።
ሎጂስቲክ ላይ በጣም ትልቁ ነው እና he help us a lot ማለት ነው። በጣም በቃ I don't know እንዴት አድርጌ እንትን ማለት እንዳለብኝ አላውቅም።
የቻይና trip ኣችንን like አልጋ ባልጋ ካደረገልን።
በጣም በቃ እና plus he knows everything፣ ብዙ ነገሮች ነው ያቀለለልን እና በዚህ መሀል አመሰግናለሁ። እና ጆሲ ሲል እንደሰማው ያ ሁሉ መንገድ እኮ መሄድ አይቻልም ምናምን ነገር ብሎ ነበር እና ሰውየው I think he played ያን የ20 ኪሎ ሜትር ምናምን
አዎ፣
መሄድ አይቻልም እና እንዴት ሄደ ምናምን ብሎ እሱ ራሱ ሲገርመው ነበር እና
እንዴት እና I don't know እንዴት happen እንዳደረገ፣ ግን for me that was በቃ the best experience of the trip.
እኔ ደግሞ ጉንፋን ይዞኝ ጉንፋን
የዛን ጊዜ እኮ እኔ ብቻዬን ወጥቼ ነው by the way።
እሱ ብቻውን ወጥቶ እኔ ጉንፋን ይዞኝ ተኛ። So yeah, China is really good. I really advise people to visit Canton Fair በየጊዜው ያለውን Canton Fair የምትገዙትም እቃ ኖረ አልኖረም ግን ማየት it's eye opener።
ይሄዳል እኮ ብዙ የኢትዮጵያ ባለሀብት ነጋዴዎች Canton Fair ላይ ይሳተፋል።
No፣ አይ ነጋዴም ባትሆን ነው የምልህ። ነጋዴም ባትሆን ለማንኛውም መሄዱ it's ብዙ ነገሮች አሉ፣ ብዙ ነገር።
ለማንኛውም
Easily implement ኢትዮጵያ ላይ specially implement የሚደረግ idea ይዘህ ነው የምትመለሰው በ simple budget ማለት ነው። So Canton Fair ሲባል ብዙ importer exporter ኦች ላይ ግዴታ መሳተፍ ያለባቸው ነገር አለ። So even like startup ኦች ራሱ እንደምንም እንትን ቢሉ እዛ ላይ ቢሳተፉ ታገኝበታለህ።
Idea ራሱ ታገኝበታል።
So yeah፣ እሺ፣ 2025 personally ምን achieve ለማድረግ አቅደሃል አንተ?
Okay፣ ድሮ አስታውሳለሁ እና ይሄ BMI የሚባለው ነገር አለ አይደለ? It's used to be below 19 እኔ body mass እንትን index ማለት ነው። እና 19 ማለት slimmest one ነው አይደለ? Not the healthiest one። እና በቃ ሰው ወፍራም ሰው ሳይ ምናምን ለእኔ it would have been like, oh, it's a big deal ነበር። እስከ ቅርብ ጊዜ ነው የምልህ። አስታውሳለሁ ኒሳን እየሰራው የ senior ኦች ጋር ተሰብስበን እያወራን በቃ እነሱ ስለ ውፍረት ነው፣ እኔ መቼ ነው እኔ ተጨንቄ ስለ ውፍረት ማውራው ብላችኋለሁ። እና አንዱ መጣና ዝም ብለህ 30 ምናምን ስትገባ ይኸው አለኝ። 30 ምናምን ስትገባ ይኸው የዛኔ እንዴት አድርጌ ልክሳ ነው የምትለው አለኝ። እኔ ስቄበት አለፍኩ። እና last I think አዲስ አበባ ከሄድኩ ጀምሮ መሰለኝ አይደለ፣ from August till second week of this month ማለት ነው። በጣም ነው weight የጨመርኩት በጣም ማለት ነው። እንግዲህ ፋሪስ ቦርጫም ሆኖ ማሰብ ለእኔ በጣም ከባድ ነበር። ከዛ ቁጭ ብዬ ነው ያሰብኩት። አንዳንዴ ምን የሚባል ነገር አለ መሰለ፣ ለምሳሌ አሁን አንድ ያገባ ሰው ምንድን ነው የሚለውን ሚስቴማ ይሄንን deserve አታደርግም፣ she deserve more than this ይላል አይደለ? Okay፣ እናቴማ ይሄንን deserve አታደርግም፣ she deserve more than this ትላለህ አይደለ? ግን ለምንድን ነው ራሳችንን የማንጠይቀው? Okay, so the first question that I ask myself is ፋሪስ ይሄንን ሰውነት ይፈልገዋል ብዬ ጠየቅኩት። He doesn't deserve this አልክ። He doesn't deserve this አልክ። ከዛ በቃ ከዚህ በፊትም ጂም ጀምራለሁ ግን committed አልሆነም ነበር። አሁን ግን 2025 ትልቅ challenge የሚያደርግ ነገር ምንድን ነው ብለህ ብታስብኝ የጀመርኩትን workout መቀጠል። Workout ብቻ አይደለም፣ it's including diet ም ነው። So እንጀራ መቼ ነው የበላኸው ብለህ ብትነግረኝ ይኸው ትናንትና፣ እሱንም አስፈቅጄ coach ኤን አስፈቅጄ ዛሬ I'm cheating እና እንጀራ ልብላ ምናምን ብዬው አስፈቅጄ ነው ትናንትና የበላሁት። ግን still እሱንም ስበላ
Weight loss journey ላይ ነህ?
Weight loss journey ብቻ አይደለም፣ muscle gain ነው። በቃ እኔ my target is to have six pack, okay። የምሬን እኮ ነው የምልህ። My target is to have six pack, healthy person፣ ሰውነቱን የሚቆጣጠር ግን ስራውን የሚሰራ ሰው። እኔ ሰዎች ድሮ ሰው የሆነ ሰው workout ሲያደርግ mindset ኡ በጣም እንትን ይላል ሲሉኝ I was like cap ነው የሚመስለኝ። I feel like they are bullshitting, okay። ግን የምሬ ነው። እኔ workout ከጀመርኩ በኋላ አሁን ሁሌ midday ነው workout ማድረገው እና ዛሬ አሁን ከጂም ወጥቼ ነው የመጣሁት። ቢሮ ስገባ በቃ የሚኖረኝ energy ማለት ነው፣ okay፣ የሚኖረኝ energy በጣም ነው በቃ ደስ ይብል። ማታ steps የሚሉት target ነገር አለኝ፣ walk የማደርገው ነገር አለ። ጂምም ሰርቼ walk አደርጋለሁ። በፊት አሁን ምን ነበረ ማድረግ የነበረው? ቤት ውስጥ ቁጭ ብዬ ወይ መጽሐፍ ነው የማነበው፣ ወይ movie ነው የማየው፣ ወይ ሶፋ ላይ ነው የምተኛው፣ ወይ ቲክቶክ ነው ወይ social media ነው browse የማደርገው። አሁን ግን አንድ ሰዓት ተኩል ምናምን በትንሹ walk አደርጋለሁ። ተመልሼ ስገባ ግን ውስጥ የሚሰማኝ ሰላም
በጣም
እንግዲህ ይሰፉኝ የነበሩ እንትኖች፣ ይጠቡኝ የነበሩ ልብሶች አሁን እየሰፉኝ ነው። መቼ ነው commitment ኡን የጀመርኩት? November 1። ለእኔ አሁን ትልቁ challenge
እኛም we can see the progress already ያለው።
Yes. አሁን ትልቁ challenge ምንድን ነው ብለህ ፋሪስ ብትጠይቀኝ ጂም ላይ ያለኝን commitment። እኔ I can tell you ሌሎች ነገሮች ላይ በጣም committed ነኝ ካመንኩበት። ጂም ላይ ግን ብዙ ጊዜ fail አድርጌያለሁ። ጀምሬ አቋርጫለሁ፣ ጀምሬ አቋርጫለሁ። ግን my biggest challenge ምንድን ነው? አሁን I need to challenge myself። በቃ ከጂም ዓለም የማይወጣ የሚሰራ ሰው፣ ጤናውን የሚጠብቅ ሰው። ምክንያቱም እንደዚህ የሚባል ነገር መጥቷል፣ ታውቃላችሁ አይደለም? Health is expensive.
Of course.
ግን ታመህ ሐኪም ቤት ገብተህ ከምታወጣ ጋር ስታወዳድረው ደግሞ it's cheap።
አይ እድሜ ደግሞ በገባ ቁጥር ብዙ ራሱን ተከትለው የሚመጡ ነገሮች አሉ። So ይሄ ነው አንደኛው። ሌላኛው I think I'm tired of being bachelor.
እሱ ነው ስጠብቅ የነበረው እኔ።
Interesting.
Yeah, I'm tired of being bachelor. I think 25, yeah, I need to get married ብዬ አስባለሁ።
That's good.
እስቲ ኢንሻአላህ። Yeah, የሰው ልጅ ከስራ ገብቶ ወደ ቤት ሲሄድ okay የሚደገፈው ትከሻ ያስፈልገዋል። እናትህ፣ ቤተሰቦች ለሆነ ሀይል ጊዜ እንትን አድርገዋል፣ shoulder ሆነዋል ወይ lean የምታደርግባቸው shoulder ሆነዋል። አሁን ግን need family. I need my kids. እኔ እውነቱን ንገረኝ ካልከኝ የወለዱ ጓደኞቼ ያሉ እና በቃ እነሱ ጋር ቅዳሜና እሁድ አልደውልም። ብዙ ጊዜ ይከፋኛል። ከሚስትና ከልጆቻቸው ጋር እንትን ሲዝናኑ ሳይ ማለት ነው።
ያስቀናል።
በቃ የጎደለ ነገር ምንድን ነው ብታስብ
አዚዝ መጨመር ይችላል በዚህ ላይ because
የጎደለ ነገር ምንድን ነው ብለህ ብትነግረኝ፣ የጎደለ ነገር ምንድን ነው ብለህ ብትጠይቀኝ በቃ my own family.
እኔ እንግዲህ ጂሙም it's not on my list. Yeah, አይ ያው እኔ ያው passion ኔ ያው travel ላይ ነው፣ travel ማድረግ ላይ ነው። So
Bucket list በጣም ብዙ ነው።
አዎ ብዙ ነው እና thank God አብዛኞቹን accomplish እያደረኩ ነው። Especially ዱባይ ከመጣሁ በኋላ 2025 ፕላኔ ያው at least ሶስት ሀገሮች visit አደርጋለሁ ብዬ አስባለሁ። So that's definitely happen እንደሚያደርግ I'm sure. So that's my plan, that's it. ብዙ stretch አድርገን that's it።
That's it?
አዎ ታይላንድ አሁን ታይላንድ ፑኬት እሄዳለሁ።
ታይላንድ፣ sorry.
ለምንድነው የምሄደው? Because EDC የሚባል ፌስቲቫል አለ። So EDC ን attend አደርጋለሁ። At the same time ደግሞ ታይላንድን explore አደርጋለሁ።
Explore ታደርጋለህ።
So My passion እዛ ላይ ነው እንትን የሚያደርገው። So እነሱ ነገሮች አሳካለሁ። Yeah.
አዚዝ?
እኔም actually workout ማድረግ already ጀምሬያለሁ። ምክንያቱም እዚህ ዱባይ ሳታስበው አንዳንዴ ክብደት ትጨምራለህ easily ማለት ነው። So በፊት ምን ነበር የማደርገው? Walk ማድረግ ስለምወድ ማታ ላይ የተወሰነ ሰዓት just walk አደርጋለሁ እና እሱን በማድረግ ብቻ like ክብደት lose አደርጋለሁ ብዬ expect አደርግ ነበር። ግን ሳላስበው ክብደት እየጨመርኩ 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 አሁን ከቁጥጥር ውጭ ሆኗል። So አሁን አንደኛው ፕላን እሱ ነው። ከዚህ በፊት እኔም committed ሁኜ ስፖርት መስራት አልቻልኩም። ማለት ቀን በጣም ስራ ውላለሁ፣ ደክመኛል። ማታ በተገኘችው time በዛ ከተባለ walk ነው ማድረገው። Then ከዛ ውጭ ያለውን time ከ family ጋር ነው ማሳልፈው። So አሁን ግን ስፖርት መስራት መጀመር እንዳለብኝ ነው እንጂ የምኖርበትም area ጥሩ ነው። So swimming pool ም አለ፣ መዋኘት እችላለሁ። So በእንደዚህ አይነት ነገሮች physically በደንብ fitness በጣም አስፈላጊ ነገር ነው። So የራስን health እስካልጠበቅ ድረስ actually ሌላው ነገር ራሱ value አይኖረውም። So እሱ አንደኛው ነው። ሁለተኛ እኔም ያው travel ማድረግ እፈልጋለሁ። ግን especially 2025 እቅዳችን ላይ ብዙ ሀገሮች ላይ road show ስለምናዘጋጅ ብዙ tour ስለሚኖረን ያው busy ነው የምንሆነው። የተለያዩ ሀገሮች መሄድ አይቀርም። In terms of ስራ ላይ ባለን performance ደግሞ በጣም ትልቅ ነገሮችን ፕላን አድርገናል። Already አንተ ጋርም propose አድርጌልሃለሁ ነገሮችን በየት በምን መልኩ ከዚህ በኋላ ልንቀጥል እንደምችል። So ያ ላይ ነው፣ እዛ ላይ ነው focus አድርጌ በደንብ የምሰራው።
አሪፍ።
በስራ ላይ more ያለውን ስኬት more ይበልጥ እንዲሆን ማድረግ እፈልጋለሁ።
That's good. So ሌላ 2025 ላይ ለ Home Away from Home podcast ምን አስበናል? Like
So okay እሺ። ግን እኔ አሁን እንደ ጥያቄዎቹ የሚመጡትን ጥያቄዎች ተንተርሼ ነው አንድ ነገር የምጠይቅና እስካሁንም መወሰን አልቻለም። Home Away from Home ስሙ በጣም በዛ እየተባለ ነው። እንደዚህ አይነት complain ኦች በጣም ተደጋገሙብንና ለሰው sense እንዲሰጥ we need to change the names ይመስለኛል።
እስማማለሁ።
አይደለ? አዎ።
So ለምን እንደዚህ አናረግም? ለምን ወደ follower ኦቻችን አንሄድም? እና
Suggest የሚያደርጉትን
Suggest ያርጉ።
ስም አውጡ እንበላቸው።
Comment ያድርጉልን። መርጠን ያው አወዳድረን እንትን እንላለን፣ rebrand እናደርገዋለን። Obviously ተመልካቾቻችንም ሲጠይቁን የነበሩት guest ኦች አሉ እዚህ ላይ ማቅረብ እንፈልጋቸው comment ላይም፣ so እነሱን በተቻለ መጠን approach እያደረግን እንዲቀርቡ ለማድረግ እንሞክራለን። ሌላ suggest የሚያደርጉትም ካለ on top of this, please let us know in the comment እና እነሱን እናሳትፋለን።
Okay፣ ሌላው የኔ ጥያቄ የብዙ ሰዎች ጥያቄ ነውና ምንድነው የሚጠይቁን ጥያቄ፣ ብዙ ጊዜ ስናወራ እንግሊዝኛ ትቀላቅላላችሁ ይሉናል።
Yeah፣ እሱ
So እንግሊዝኛ የምንቀላቀልበት ምክንያት ይሄ በልምድ የሚመጣ አለ አይደለ? ቅድም አቤል ብሎታል። እኛ ጋዜጠኞች አይደለንም። Okay፣ ወይ ደግሞ ይሄ ምንድነው
Different sector ላይ ነው ያለነው፣ like ከማይገናኝ ሴክተር ላይ ነው ያለነው።
አዎ፣ አርቲስት አይደለንም።
ፖድካስቱም scripted አይደለም።
ፖድካስቱም yeah scripted አይደለም። ተጽፎ ምናምን የሚመጣ ነገር አይደለም። Normal conversation ነው። አሁን ከጓደኞቻችን ከሌሎች ሰዎች ጋር እንደምናወራው ነው የምናወራው እና ብዙ ጊዜ የለመደብን ነገር ነው። አንዳንዴ ቃላቶችን ለመጠቀም የሆነ ነገር ለማውራት maybe በመሀል ላይ እንግሊዝኛ ልናስገባ እንችላለን። Okay፣ ለምን purely አማርኛ አላደርጋችሁም ካላችሁት normal conversation ኣችን ላይ ስለማንችል ይመስለኛል አንድ እሱ። ወይ ደግሞ ለምን purely እንግሊዝኛ አልሆነም ከተባለ ደግሞ ብዙ ጊዜ የምናቀርበው target ኡም okay የሀበሻውን community ለማስተማር ብለን ስለምናስብ ነው። ሀበሻው community ደግሞ ሁሉም ይሰማን ማለት አይደለም እና እነሱ እንደሚፈልጉት በአማርኛ ብቻ ብናወራ ደስ ይለን ነበር፣ ግን በቃ በልምድ የመጣ ነው።
Subconsciously የምታደርገው የሚወጣ ነገር።
ሳታውቀው ነው።
አዎ፣ ሳታውቀው ነው የሚወጣው እንጂ።
ሳታውቀው የሚወጣ ነው እና
ያው አብዛኞቹ conversation ኣችንም ያው ዱባይ ነው የምንኖረው እና አብዛኞቹ interaction ኣችን ያው ከሀበሻ community ጋር አይደለም፣ አብዛኞቹ ብቻ አይደለም፣ so ከሌሎችም ጋር ስለምናወራ ያ ነገር ያመጣብን ተጽዕኖ ነው። So ከዚህ አንጻር ከዚህ angle እንዲረዱት እንፈልጋለን ተመልካቾቻችን። So Home Away from Home podcast እንግዲህ በ2025 በደንብ በአዳዲስ የፕሮግራም segment ኦች በተለያዩ የተለያዩ ኢንዱስትሪዎችን የሚነኩ ሰዎችን ጋብዘን fruitful የሆነ discussion የምናደርግ ይመስለኛል። ከዛ በተረፈ የምትጨምሩት ነገር አለ?
እኔ ምን አለ ምን actually የምንጨምረው ነገር አለ ብዬ አላምንም። ግን በቃ በጸሎታችሁና በዱዓዎቹ ተከተሉን ነው የምንለው።
አሜን አሜን።
እናመሰግናለን። Thank you.
Thank you.
Thank you.